ሰላም በሁላችንም እጅ ያለ በመሆኑ ሁላችንም ልንጠብቀው እንደሚገባ ተጠቀሰ። ከተለያዩ ቀበሌዎች የተውጣጡ የሚሊሻ አባላትም ከመከላከያ ሰራዊቱና ከፖሊስ ጋር በመተባበር የአካባቢያቸውን ሰላም ለማስጠበቅ እንደሚሰሩ ተናግረዋል። መሐመድ በቀለ ተጨማሪ ዘገባ አዘጋጅቷል።
የሰላም እጦት የማህበረሰቡን መደበኛ እንቅስቃሴ በማስተጓጎል ዘርፈ ብዙ ችግሮችን እየፈጠረ ይገኛል። ሰላም የሁሉም ነገር መሰረት መሆኑን የገለጹት የወረባቦ ወረዳ ሚሊሻ አባላት ከአመራሩና የጸጥታ ኃይሉ ጋር በቅርበት እንሰራለን ብለዋል።
በአካባቢያችን ያለንም ሁኔታ እየተከታተልንና ሁኔታዎችን እንትን እያል እስካሁን ስንጠብቅም ስናስጠብቅም እስካሁን ቆይተናል። ለወደፊትም ቢሆን ደግሞ በገባነው ቃል ኪዳን መሰረት ሲማን እና ወረባቦን ለማስጠበቅ፣ አካባቢያችንን ለማስጠበቅ ከፖሊስ ጋር በመተባበር፣ ከሚኒሻ ኃላፊዎቹ ጋር በመተባበር፣ ካሉት አመራሮች ጋር አንድ በመሆን ያለውን ሁኔታ ሌሊትም ሆነ ቀንም ደከመን ሰለቸን ሳንል ሁኔታዎችን በአግባብ እየጠበቅንና እያስጠበቅንም እንገኛለን።
መረጃ በመስጠት፣ ጸጉረ ልውጦችን በመያዝ፣ ካሉት ሚኒሻ አካባቢያችን ጋር ሁነን መረጃን በመስጠት፣ ከምርት ስራችን ሳንነጠል አካባቢያችንን በማስከበር፣ አቅማችን በፈቀደ ትግል በማድረግ፣ ካለው የጸጥታ ኃይል ጋር የሎጂስቲክ ማቅረብ፣ አካባቢያችንን ከዘራፊ ድሆችን ከሚዘረፉ ለማዳን ቃል እንገባለን።
የአካባቢውን ሰላም በዘላቂነት ማስጠበቅ እንደሚገባ የገለጹት የወረባቦ ወረዳ ዋና አስተዳዳሪ አቶ ፈንታው ከበደ ናቸው።
ሰላም ያለው እኛ እጅ ውስጥ ነው። ሰላማችንን እኛ ራሳችን ማስጠበቅ መቻል አለብን። የእኛን ሰላም የሚያገረሽ፣ የእኛን ሰላም እርስ በራሳችን የሚያባቃ፣ የሚያባላ፣ የሚያገዳድል ተግባራቶች ሊበቃን ይገባል። ከዚህ በኋላ እኛ የምንፈልገው ሰላም ነው፣ ልማት ነው በሚል በራሱ አምኖበት የራሴን ሰላም ራሴ እጠብቃለሁ ብሎ የተዘጋጀ ኃይል ስለሆነ ይሄ ኃይል ደግሞ የአካባቢውን ሰላም ለመጠበቅ ቆርጦ የተነሳ ከመሆኑ ጋር በተያያዘ የአካባቢውን ሰላም በዘላቂነት ለመጠበቅ የወሰነ፣ ይህንንም በተግባር ለማሳየት ወደ ተግባር የገባ ኃይል በመሆኑ ልማቱን በዘላቂነት፣ ሰላሙን በዘላቂነት መሬት አስነክቶ በተግባር የቀየረ ኃይል ነው ብለን ነው የምናስበው።
ማህበረሰቡም ለሚሊሻ አባላቱ የሚያስፈልጋቸውን ድጋፍ እያደረገ መሆኑን የወረዳው ዋና አስተዳዳሪ ገልጸዋል።
እነዚህ ሰዎች ለእኛ ብለው እየሰለጠኑ አካባቢያቸውን የሚጠብቁ የሰላም ጋርዶቻችን፣ የሰላም ጠባቂዎቻችን ከመሆናቸው ጋር በተያያዘ እኛ ደግሞ ስራዎቻቸውን መስራት ያለብን እኛ ነን ብሎ ማህበረሰቡ ስራቸውን እየሰራ፣ ለእነሱም ለስልጠና የሚሆኑ ማቴሪያሎችን ስንቁን ይዞ እየመጣ በአካል እየመገበ፣ በሌላ መንገድ ደግሞ ስራቸውን በተግባር እየሰራ እነሱ ደግሞ የአካባቢውን ሰላምና ደህንነት ይጠብቃሉ። በሰብላቸው ላይ የሚደርስ ምንም አይነት ችግር የለም። ልማቱንም ሰላሙንም ተጋግዞ የማምጣት ስራ ነው እየተከናወነ ያለው።